ጠቅላይ ሚኒስትር ዶክተር አብይ አህመድ በሁመራ ተገኝተው የምዕራብ ግንባር የመከላከያ ሰራዊት እንቅስቃሴን ተመልክተው እንደተናገሩት የኢትዮጵያ መከላከያ ሰራዊት ሰላም ሲደፈርስ መመለስ የሚያስችል ብቁ ቁመና ላይ እንዳለ በተግባር አረጋግጠናል ብለዋል። ሰራዊቱ እንደ ተኩላ በህብረት የሚያጠቃ፣ እንደ አንበሳ ቦታውን የማያስደፍር ጀግና ነው ሲሉም ገልጸውታል። ዓለም አቀፍ በሆኑ ሰባት ወታደራዊ ሳይንስ መመዘኛ መስፈርቶች መሰረት የሀገር መከላከያ ሰራዊት ጀግና መሆኑን አረጋግጧል ሲሉም ተናግረዋል።
ጀግና የሚያሰኘን የነጻነትን ዋጋ የምናውቅ በመሆኑ ነው። እናንተ ተዋድቃችሁ፣ እናንተ ደክማችሁ፣ እናንተ እንቅልፍ አጥታችሁ ነጻነት ስትሰጡን ብዙዎቻችን በከተማ የነጻነት ዋጋ ይረክስብናል። ነጻነት በዋጋ እንደመጣ የማያውቅ ፈሪ ነው። ነጻነት በዋጋ በደም በላብ በድካም እንደመጣ የሚያውቅ ጀግና ነው። ዛሬ በባህር ዳር፣ በጎንደር፣ በአዲስ አበባ፣ በጅማ ዜጎች ወጥተው የሚገቡት እናንተ እዚህ ነጻነትን ለማስጠበቅ በምታደርጉት ተጋድሎ ነው። ያ ባይሆን ኖሮ በመሀል ሀገር ኮርተን እንኳን ልንሰዳደብ ልንሞጋገስም ጊዜ ባልነበረን ነበር። እናንተ ጀግና የሚያሰኘው የነጻነት ዋጋ ማወቃችሁና ለብዙዎች ነጻነትና ሰላም ስትሉ ዋጋ ለመክፈል የተዘጋጃችሁ በመሆናችሁ ነው።
የኢትዮጵያ ሰራዊቱ ድል የሚፈጥር፣ ሞትን የሚያሸንፍ፣ ለድንገተኛ ክስተት የማይበገር፣ ፍላጎቱን ለዓላማው የሚያስገዛና የነጻነትን ዋጋ ጠንቅቆ የሚያውቅ ስለመሆኑ ጠቅላይ ሚኒስትሩ ጠቅሰዋል። ሀገርና ሕዝብን ከጨለማ ማሻገር የሚችል ሞራልና ጉልበት ያለው እንዲሁም በጠንካራ መሰረት ላይ የተገነባ የሉዓላዊነት ዋስትና መሆኑንም ተናግረዋል። ጠቅላይ ሚኒስትሩ በመልእክታቸው ግልፍተኝነት፣ ያልተገባ ክብር መፈለግ፣ ሱስነት ወይም በጥቂት ድል ባለመርካት ጀግንነቱን ጠብቆ እንዲቀጥል አስገንዝበዋል።
ወታደር ግልፍተኛ ስሜት ሊኖረው አይገባም። በስድብ በጉንተላ የማይንቀሳቀስ መሆን አለበት። ሰው ሰድቦት ጎንትሎት ለፈለገው ዓላማ የሚቀሰቅሰው መሆን የለበትም። ግልፍተኛ ሰዎች ያልተገባ ጥፋት ያጠፋሉ። ወታደር ግልፍተኛ አይደለም። ጀግንነቱ የሚረጋገጠው ደጋግሞ አስቦ በመስራት እንጂ በግልፍተኛ ግብረ መልስ ስላልሆነ ግልፍተኝነት ከኛ ሊርቅ ይገባል። ሁለተኛው የእኛን ጀግንነት የሚገዳደረው ያልተገባ ክብር መፈለግ ነው። ያልተገባ ክብር፣ የረከሰ ክብር፣ ከኢትዮጵያ ተልቀን እንድንታይ የሚያደርገን ክብር ጀግንነትን የሚገዳደር ነው። እኛ ክብር የምንሻው ለኢትዮጵያ ነጻነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ግዛት አንድነት እስካረጋገጥን ድረስ ክብራችን ኢትዮጵያ ናት ብለን የምናምን መሆን አለብን። ክብር ማለት በአፈር ለመተኛት፣ ቆሻሻ ውሃ ለመጠጣት፣ ሳይበሉ ለመዋል፣ ሳይተኙ ሲጓዙ ለማደር መወሰንን ጭምር የሚያካትት ስለሆነ።
የምዕራብ ግንባር ዋና አዛዥ ጄኔራል ጌታቸው ጉዲና የግንባሩ ሰራዊት ከህልውና ዘመቻ በኋላ የነበሩትን ክፍተቶች በመሙላት የተስተካከለ የውጊያ ቁመና ላይ መሆኑን ገልጸዋል። ሰራዊቱን በማሰልጠን የተደራጀ የመከላከልና ጸረ ማጥቃት አቅም መገንባቱንም ተናግረዋል። በቀጣይም ኢትዮጵያ የምትፈልገውን አይነት ሰራዊት ገንብተን ለማሳየት በትጋትና ቁርጠኝነት እንሰራለን ሲሉ አረጋግጠዋል።
በዘመቻዎቹ ሂደት ያጋጠሙንን በርካታ ክፍተቶችን እንድንሞላ በሳል ውሳኔ በመወሰን አሁን ያገኘነውን ጊዜ ለዝግጅት ስራችን እንድናውል መደረጉ ተቋማችን በተስተካከለ የውጊያ ቁመና ላይ እንዲገኝ አስችሎታል። በመሆኑም የህልውና አደጋን ለመቀልበስ የተደረገው ዘመቻ መጠናቀቅን ተከትሎ በርካታ የዝግጅት ስራዎች ሰርተናል። ከእነዚህ መካከል አንደኛ፣ በጁንታው ምክንያትና በውጊያ ሂደት የተጓደሉ የአመራር ክፍተቶቻችንን መሙላት ችለናል። ሁለተኛ፣ በግንባራችን ግዙፍ ኃይል ተፈጥሯል። ተቋሙ ባስቀመጠው አቅጣጫም በርካታ አደረጃጀቶችን ጨምረናል። ሶስተኛ፣ የመስራት አቅማችንን ወደ ላቀ ደረጃ ለማሸጋገር ከላይኛው የአመራር እርከን ጀምሮ በተዋረድ ያሉትን አሰልጥነን ለውጊያ ብቁ እንዲሆኑ ተደርጓል፣ እየተደረገም ይገኛል።